እሺ ልጆች፣ በቀጣይነት የምንሄደው እንግዲህ በዛሬው ዕለት ከሚታሰቡ ከቅዱሳን መካከል ሁለቱን ይዘንላችሁ ቀርበናል። እንከታተል። እንኳን ለጻድቁ አቡነ ክፍለ ማርያምና ለሰማዕቱ ቅዱስ ፊሊሞን ዓመታዊ በዓል በሰላም አደረሳችሁ። እንግዲህ ስለ ሁለቱ ቅዱሳን ትንሽ ነገር ልበላችሁ። አቡነ ክፍለ ማርያም። ኢትዮጵያዊ ጻድቅ አቡነ ክፍለ ማርያም በሐዋርያዊ አገልግሎቱ የተመሰከረለት፣ ለበርካታ ዓመታት በጾምና በጸሎት በዓቱን አጽንቶ የኖረ፣ ከቅድስና የተነሳ መላእክት ሰማያዊ ህብስት ይመግቡት ውሃም ከአለት ላይ ይፈልቅለት የነበረ ቅዱስ አባት ነው። ልጆች፣ እርሱ በነበረበት ዘመን ረሃብ ነበርና እሷ ሳታውቀው እናቱን በረሃብ ጠውልጋ ቢያያት በጣም በማዘኑ እንዲባርከው ከቀረበለት የሰንበት ቁርስ ለእናቱ አድልቶ ብዙ ሰጣት። በዚህ ምክንያት መልአኩ ያመጣለት የነበረው ሰማያዊ ህብስት አስቀረበት፣ ምንጩም ደረቀች። ልጆች፣ ጥፋቱ የገባው አባ ክፍለ ማርያም ለ11 ዓመታት ንስሐ ገብቶ እግዚአብሔር መልሶለታል። ጥፋታችንን አውቀን ተጸጽተን ንስሐ ከገባን እግዚአብሔር ይቅር እንደሚለን ተከታተላችሁ አይደል ልጆች? ጎበዞች፣ እግዚአብሔር አምላካችን በጣም ቸር ነው። አባ ክፍለ ማርያምም ከብዙ የገድል ዓመታት በኋላ በዚች ቀን ተሰውሯል። እግዚአብሔር አምላካችን ከአባታችን ከጻድቁ አቡነ ክፍለ ማርያም ረድኤት በረከትን ያሳትፈን። አሁን በመቀጠል ደግሞ ስለ ሰማዕቱ ስለ ቅዱስ ፊሊሞን ነግራችኋለሁ። ቅዱስ ፊሊሞን ሰማዕት። የቅዱስ ፊሊሞን መአንዝር ብሎ መጠራቱ የተለመደ ነው። እርሱ በቀደመ ሕይወቱ አዝማሪ ወይም ዘፋኝ ነበረ። ልጆች፣ ዘፋኝነት ወይም አዝማሪነት ደግሞ በክርስትና ከተከለከሉ ተግባራት አንዱና ዋነኛው በመሆኑ ዘፈን ወይም ሙዚቃ መስማትም ሆነ ማዳመጥ ኃጢአት ነው። እሺ ልጆች ጎበዞች፣ ሁሉ እንዲድን የሚፈቅድ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥሪውን ወደ ሁሉም ሰው በየጊዜው ይልካል። ቅዱስ ፊሊሞንም የክርስቶስ ጥሪ የደረሰው በከንቱ የዘፋኝነት ወይም የአዝማሪነት ኑሮ ሳለ ነው። ነገሩ እንዲህ ነው። በሶስተኛው ክፍለ ዘመን መጨረሻ አርያኖስ የሚባል ሹም በግብጽ ክርስቲያኖችን ጨፈጨፈ። ባለማወቅም ክርስቶስን የሚያመልኩ ሚሊዮኖችን በሰይፍ ገደላቸው። ከዚህ ድርጊቱ መልስ ደግሞ በጣዖቱ ፊት እያዘፈነ ይዝናና ነበረ። ከዘፋኞቹ መካከል ደግሞ ይህ ፊሊሞን አንዱ ሆኖ ለዘመናት በፊቱ ዘፈነለት። አንድ ቀን ግን እንዲህ ሆነ። አስቃሎን የሚባል ቅዱስ ለጣዖት እንዲሰዋ ታዘዘ። ልጆች፣ ይህ አስቃሎን አብላኒዮስም ይባላል። ታዲያ ይህ ክርስቲያን ወንድሙን ፊሊሞንን ያድነው ዘንድ ተጠበበ። ወደ ፊሊሞን ሄዶ እኔ ገንዘብ እሰጥሃለሁ፣ የኔን ልብስ ለብሰህ እኔን መስለህ ለጣዖት ሰዋልኝ አለው። ልጆች፣ አስቃሎን ይህንን ያለው ለጥበቡ ሲሆን ፊሊሞን ግን ገንዘብ ካገኘው ብሎ የባልንጀራውን ልብስ ተሸፋፍኖ ወደ ጣዖቱ ፊት ቀረበ። ነገር ግን ልጆች፣ በዚያ ጊዜ ተሸፍኖ መስዋዕት ማቅረብ በእነርሱ ዘንድ ክልክል ነበርና ያ ክርስቲያኖችን የሚገድለው ሹም አርያኖስ ግለጡት ሲል አዘዘ። ቢገልጡትም ፊሊሞን ሆኖ ተገኘ። በዚህም መኮንኑ ገርሞት ምን እያደረክ ነው ቢለው እኔ ክርስቲያን ነኝ ሲል አሰምቶ ተናገረ። ለጊዜው ሁሉም እየቀለደ መስሏቸው ነበር። ልጆች፣ ፊሊሞን ግን ይህንን ያለው ከልቡ ነው። ምክንያቱም በቅዱስ አስቃሎን ልብስ ተመስሎ መንፈስ ቅዱስ ልቡን ለውጦለት ነበር። ከተሸፈነው ተገልጦ ቀና ሲልም ቅዱሳን መላእክት ከበው ታይቶ ልቡ ጸንቶለታል። ሹም አርያኖስም የቀልዱን እንዳልሆነ ሲያውቅ ታብዳለህ ቢለው ፊሊሞን ምን አብዳለሁ፣ ዛሬ ገና ከእብደቴ ሁሉ ዳንኩ እንጂ ሲል መለሰለት። አሕዛብ ሁሉ እያዩም በዚያች ቅጽበት መንፈስ ቅዱስ በደመና አምሳል ወርዶ አጠመቀው። በሆነው ሁሉ የተበሳጨው ሹምም ቅዱስ ፊሊሞንን ከክርስቶስ ፍቅር ይለየው ዘንድ ደበደበው፣ ገረፈው፣ ጥርሱን አረገፈው፣ ደሙም መሬት ላይ አፈሰሰው። በዚህ ሁሉ ግን ጸና። ከዚያም ቅዱስ አስቃሎን ፈጥኖ መጥቶ በመከራው መሰለው፣ ማለትም መከራውን አብሮት ተካፈለ። በመጨረሻም ሁለቱም ቅዱሳን በቀስት ተነድፈው ይገደሉ ዘንድ ተፈረደባቸው። ነገር ግን ልጆች፣ ለእነርሱ የተወረወረ ቀስት መንገዱን ስቶ የሹሙን ማለትም የአርያኖስን ዓይን በማጥፋቱ ወታደሮቹ በንዴት ሁለቱንም በሰይፍ ገለዋቸዋል። ዓይኑ የጠፋበት አርያኖስም ስቃዩ ሲበዛበትና ከሚያመልካቸው የረከሱ ጣዖታት መፍትሄ ሲያጣ ከቅዱሳኑ ደም ተቀባ፣ ዓይኑም ፈጥኖ በራለት። በዚያም ምክንያት ምድራዊ ሹመቱን፣ ሀብት ንብረቱን፣ ትዳር ቤቱን፣ ጣዖት አምልኮውን ትቶ በክርስቶስ አምኖ ለሰማዕትነት በቅቷል። አምላከ ቅዱሳን ከሰማዕቱ ረድኤት በረከትን ያሳትፈን። ልጆች፣ ዛሬ እኔ ስለ ሁለቱ ቅዱሳን ብቻ ነገርኳችሁ እንጂ በዛሬው ዕለት መታሰቢያቸው የሚደረግላቸው ሌሎችም በርካታ ቅዱሳን አሉ። እናንተም ደግሞ ስለ እነዚህ ቅዱሳን ማወቅ ከፈለጋችሁ ሰንበት ትምህርት ቤት በመግባት በመማር፣ ስንክሳር በማንበብ እንዲሁም በማዳመጥ አስተማሪን በመጠየቅ ማወቅ ትችላላችሁ። አሁን አንድ መዝሙር ተከታትለን እንመለስ።
ልጆች ከመዝሙሩ ተመልሰናል። መዝሙሩን አብራችሁ እንደዘመራችሁ ተስፋ እናደርጋለን። መዝሙሩን ላቀረቡልን እህት ወንድሞቻችን እንዲሁም ደግሞ ለእናንተም ዝማሬ መላእክትን ያሰማልን። ወደ መጨረሻው መርሃ ግብራችን እናልፋለን። ይህ የመጨረሻው መርሃ ግብራችን ደግሞ ሁላችንም በጉጉት የምንጠብቀው የኔታ ጡም ታሪክና ምክር ነው። ዛሬ ደግሞ የኔታ ጡም አንድ ደስ የሚል ታሪክ ይነግሩናል። እንከታተላቸው።
እሺ ልጆች እስቲ እናማትባለን። እሺ በስመ አብ ወወልድ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት ታዳጊዎች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። አሁን ደግሞ በየቤታቸው አብረው ያሉ ልጆች አሉ አይደል? ወንድም እህቶቻችሁ ደግሞ ወላጆችም አሉና ዞር ብላችሁ ወደዛ እንዲህ እያላችሁ ጎንበስ እያላችሁ እንደምን ሰነበታችሁ በሏቸው። እስቲ ወደዛ ዙሩ ነው፣ ወደ እኔ ዙሩ። አሁን እግዚአብሔር ይመስገን ይላሉ ብለን ተስፋ ማድረግ ጥሩ ነው። እነዚህ እናደርጋለን። እሺ እንግዲህ ዛሬ ያለነው በአብይ ጾም ዋዜማ በቅበላው ቀን ላይ ነው። ስለዚህ ዛሬ የማስተምራችሁ ስለ አብይ ጾም ስለ ምንድን ነው? አሁን እንግዲህ የአብይ ጾም ትምህርት በጣም ሰፊ ነው። ግን እንደው ለምን ይጾማል? ለምን አብይ ጾም ተባለ? ደግሞ በአብይ ጾም ውስጥ ዋና ዋናዎቹ ደግሞ እሁዶች አሉ፣ እነሱ ምን ይመስላሉ የሚለውን ባጭር ባጭሩ እነግራችኋለሁ። እሺ፣ ግን ብዙ እውቀት ስለምታገኙበት በደንብ ተጠንቅቃችሁ አዳምጡ። እሺ፣ ግልጽ ነው? አዎ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በዮርዳኖስ ወንዝ በዮሐንስ እጅ ከተጠመቀ በኋላ እንደ ተጠመቀ ወዲያው ሳይውል ሳያድር የዛኑ ቀን ወደ ገዳመ ቆሮንጦስ ነው የገባው። ወዴት አልኳችሁ? አዎ፣ ምን ለማድረግ ካላችሁ ለመጾም። ስንት ቀን ጾመ? 40 ቀንና 40 ሌሊት። 40 ቀንና 40 ሌሊትም ደግሞ ሲጾም ከቆመ ሳይቀመጥ ከዘረጋ ደግሞ ሳያጥፍ ነው ጌታችን የጾመው ማለት ነው። ያው ይሄ አሁን ላለነው ሰዎች እሱ ካላስቻለን በስተቀር ከባድ ነው። ግልጽ ነው። ግን ጾም እንዴት እንደሆነ ራሱ ቀድሶ ሊያሳየን ጌታችን 40 ቀንና 40 ሌሊት ጾመ። ይሄ የጾመውን ጾም ምክንያት በማድረግ የምንጾመው አሁን የምንጀምረው በየዓመቱ ብዙ ጊዜ የካቲት ደግሞ አንዳንድ ጊዜ በጣም አልፎ አልፎ መጋቢት እየተጀመረ ሚያዝያ ድረስ የምንጾመው ጾም አለን። ስሙ ምን ይባላል? አብይ ጾም ይባላል። አብይ ማለት ምን ማለት ነው? እስቲ ይነግረኛል? አብይ ዋና ማለት ነው። ምን ማለት ነው? ዋና። አዎ፣ ግዕዝ ቃል ነው። የግዕዝ ቃል ነው። ዋና ማለት ነው። ለምንድን ነው ዋና ጾም የተባለው ካላችሁ ቤተክርስቲያናችን አዋጅ ወይም በአዋጅ አስነግራ የምታጾማቸው ሰባት ዋና ዋና አጽዋማት አሉ። ሰባት አጽዋማት አሉ። እነዚህም በዝርዝር አሁን አልናገርም። እሺ፣ እናንተም ታውቋቸዋላችሁ። ከዚህ በፊትም ተምረናል። ደግሞ መጠየቅም ይቻላል። ሁሉም በአንድ ቀን ማድረግ አይቻልም። ስለዚህ ከሰባቱ አጽዋማት አዋጅ ከሚባሉት፣ አዋጅ ማለት ለሁሉ ሰው ትንሽ ትልቅ ሳይባል የተነገረ በአንድነት የሚጾም የማይደበቅ ደግሞ በትብብር በጋራ የሚጾም በጋራ የሚጸለይበት ጾም ማለት ነው አዋጅ የሚባለው። በግል በግል ደግሞ ሰው የሚጾመው ጾም ይኖራል ከካህን እየተነጋገረ። ከነዚህ ውስጥ አንዱ አብይ ጾም ነው። አብይ ምን ማለት ነው ብያችኋለሁ? ከሰባቱም ዋና ጾም ነው። ለምን ዋና ተባለ ከተባላችሁ ሌሎቹን አጽዋማት በሙሉ የጾሙት ጌታችን የፈጠራቸው ፍጥረታት ናቸው። በተለይ ደግሞ ቅዱሳን ሐዋርያት፣ ደግሞ ነቢያት፣ ሁሉንም ባይሆን ነቢያት የጾሙት አለ፣ ሐዋርያት ደግሞ ሁሉንም ጾመዋል። እንደዛ እያለ ነው የሚቀጥለው። ይሄኛውን አብይ ጾም ግን የጾመው ማን ነው? ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወልደ እግዚአብሔር ነው የጾመው። ስለዚህ እሱ ጾሞ ቀድሶ የሰጠን ጾም ከሌሎቹ ሁሉ የበለጠ ነውና አብይ ጾም ተብሏል። ገብቷችኋል?
ዋና ጾም አብይ ጾም ለምን ተባለ ብትባሉ እችን መመለስ መቻል አለባችሁ። በኋላ 40 ቀንና 40 ሌሊት ጌታችን ጾሞታል። እሱን አስታውሰን ነው የምንጾመው። ምክንያታችንም ያ ነው። አንደኛ ጌታ የጾመውን ጾም ለማስታወስ፣ ሁለተኛ ከጾሙ በረከት ለማግኘት፣ ሶስተኛ ደግሞ ጾም ስንጾም እንዴት ነው የማናገኘውን ምግብ ነው እንዴ የምንጾመው? የምናገኘውን መብላት እየቻልን አለመብላት ማለት ነው አይደል? ጠዋት ቁርስ ቀርቦ ወይም የሆነ ቦታ ስታልፉ ቁርስ የሚበሉ ሰዎች ታያላችሁ አይደል? ስታዩ ቁርሱ እንደው በቃ የሚያስጎመጅ ምን ሊሆን ይችላል። ይሄን እያዩ ማለፍ ነው ጾም ማለት፣ አውቆ ማድረግ ማለት ነው። ግልጽ ነው እንጂ መቆጠብ አይደለም። እና ያን የምናደርገው ደግሞ ስጋችን ኃጢአት እየሰራ ኃጢአት እየተመኘ እንዳያስቸግረን ስጋችንን ለነፍሳችን ለማስገዛት ነው። ነፍሳችን ሁልጊዜ ጸሎት፣ ስግደት፣ ምጽዋት፣ ጾም ስጡኝ ትላለች፣ ትራባለች። ስጋ ደግሞ ምግብ አምጣ፣ እንጀራ አምጣ ነው የሚለው። ስለዚህ የስጋን በቃ አሁን እረፍት አድርግ፣ አሁን ደግሞ ነፍስ ናት መጠቀም ያለባት ብለን አስበን የምናደርገው ነው ጾም ማለት። ስለዚህ የስጋችንን ፈቃድ ለነፍሳችን ለማስገዛት የምንጾመው ጾም ነው ማለት ነው። ግልጽ ነው። የጌታን ለማስታወስ በረከት ለማግኘት ፈቃደ ስጋችንን ለፈቃደ ነፍሳችን ለማስገዛት ገብቷችኋል አይደል? ስለዚህ በዚህ ምክንያት እንጾማለን። እንግዲህ አብይ ጾም ብዙ ስያሜ አለው። ለምሳሌ ጾመ ሁዳዴ ይባላል። ምን ይባላል? አዎ፣ ሁዳድ የሚባል ትልቅ እርሻ ነው። በድሮ ጊዜ በተለይ ትልቅ እርሻ ነው። የባለ አባቶች እርሻ ነው እና ያን እርሻ ለማረስ ሰዎች ሁሉ አንዴ ይሰበሰቡና በህብረት በደቦ ብዙ ቀን እንዳይፈጅ ቶሎ እንዲታጨድ እንዲያልቅ ያንን እህል ይሰበስባሉ። ስለዚህ አብይ ጾም ደግሞ የባለቤቱ የጌታችን ነው። ሁሉ ሰው በስፋት ተሰብስቦ አንድ ላይ የሚጾመው ጾም ስለሆነ ጾመ ሁዳዴ ይባላል። የካሳ ጾም ይባላል። ጌታችን አዳምና ሔዋንን ለማዳን ለመካስ ነው የመጣው አይደል? ራሱ ስጋቸውን ለብሶ ለማዳን ስለመጣ የካሳ ጾም ይባላል። የስራ መጀመሪያ ጾም ይባላል። ጌታችን ከዚህ ከወጣ በኋላ ማስተማር ነው የጀመረው 40 ቀን ሲጨርስ። ስለዚህ ከስራ በፊት ጾም እንደሚያስፈልግ አሁን እናንተም አንድ ትልቅ ነገር ወደፊት ስታስቡ ለምሳሌ ምን ልበላችሁ፣ አንድ ትልቅ ስራ የግላችሁ እንደው ብትጀምሩ አንድ ስራ ወይም ደግሞ ህይወት ትዳር ሊሆን ይችላል፣ ወይም ደግሞ ቤት መስራት ሊሆን ይችላል። የተለያየ ነገር ብቻ ስራ ሲሰራ አስቀድሞ ምን ይደረጋል? ጾም ይጾማል፣ እንዲባርክልን ማለት ነው። ስለዚህ የስራ መጀመሪያ ጾም አድርጎ ጌታችን ይህንን እንዲህ አይነቱን ቀድሶልን ሰጥቶናል ማለት ነው። እነዚህ ሁሉ እንግዲህ የጾሙ ስያሜዎች ናቸው። ጾመ ኢየሱስ የተለያየ ስያሜ አለው። እነዚህን ከያዛችሁ ይበቃል። አብይ ጾም፣ የካሳ ጾም፣ ጾመ ሁዳዴ። እስቲ እነዚህን በሉ። አብይ ጾም፣ አዎ፣ እነዚህ ሁሉ ቢባል አንድ ነው። ዋናው ራሱ ጾሙን ነው የሚገልጸው ማለት ነው። ገብቷችኋል? ግልጽ ነው። እንግዲህ አለፍ አለፍ እያልኩ ነው የምናገረው። እሺ፣ አሁን በዚህ በአብይ ጾም ውስጥ እንግዲህ 7 ቅዳሜና 8 እሁዶች አሉ። ስንት ቀን? አዎ፣ ከእሁድ ምሽት ጀምሮ ነው እንግዲህ ጾሙ የሚገባው። ዝም ብሎ ሌሊት ሁሉ ሲበሉ ማደር የለም እስኪነጋ ብሎ። እሺ፣ ጾሙ ሲጀመር የመጀመሪያዋ ሰኞ ሙሉ ቀኑ ሳይጾም በፊት በቤተ ክርስቲያን አቆጣጠር ቀን መቁጠር የሚጀመረው ከሌሊት ነው። ከሌሊት ነው የሚጀመረውና እሁድን የጾሙ አካል አድርገን ነው የምንቆጥራትና የመጀመሪያዋ እሁድ አለች። ከዚያ በኋላ እስከ ሆሳዕና ድረስ። ሆሳዕናን ታስታውሳላችሁ አይደል? ፋሲካ ትንሳኤ ሊሆን አንድ ሳምንት ሲቀር ያለችው እሁድ ማለት ነው። እሷ ድረስ ያለውን ጊዜ ብትቆጥሩ 7 ቅዳሜዎችና 8 እሁዶች ታገኛላችሁ። ቅዳሜና እሁድ ይጾማል ማለቴ ይረፈዳል። ለምሳሌ ሰኞ እስከ 11 ሰዓት እስከ 9 ሰዓት ይጾም ከሆነ ማክሰኞም እንዲያ ከሆነ ቅዳሜና እሁድ ግን ሰንበት ነው። በሰንበት የጾም ምግብ የጥሉላት ምግብ አይበላም እንጂ ረፋድ ግን አይረፈድም አይደል? ሰንበት የተቀደሰች ደግሞ ራሷን የቻለች በዓልም ስለሆነች ማለት ነው። ነገር ግን አባቶቻችን የምንጾመው ጾም የተሟላ ቁጥር እንዲኖረው ብለው አስበው ጌታችን ስንት ቀን ነው የጾመው ብያቸዋለሁ? 40 ቀንና 40 ሌሊት ነው። 55 ቀን ይሆናል እኛ የምንጾመው ጾም ሲቆጠር።
ያ ማለት ጾሙ የመጀመሪያው ሳምንት ያለውና ከጾሙ መጨረሻ ሕማማት ምንላት ሳምንት ማለት ነው። እነዚህ ቀናት እስከ 9 እስከ 9 ሰዓት ያለው ጾማቸውን ብትደምሯቸው ቅዳሜና እሁድ መጾም የሚገባንን ያካክሳሉ። ገብቷችኋል? ሂሳቡ ግልጽ ነው። ቅዳሜና እሁድ ስንት አሉ ብያችኋለሁ? 7 እና 7 ቅዳሜና አይደለም ስንት እሁድ? 8። እነዚህ ቢጾሙ ኖሮ ብለን ሰዓት ብንቆጥርና ከዚያ የመጀመሪያዎቹ ሳምንታት አምስቱ ቀን ከሰኞ እስከ ዓርብ ያለው ደግሞ የመጨረሻው እንደዚሁ እስከ ሐሙስ ያለው አራቱ ቀን እነዚህን በሚጾምበት ሰዓት ስናባዛቸው ያን ቅዳሜና እሁድ ካሳ ይሰጡናል ማለት ነው። እና የምንጾመው ጾም ግን በአጠቃላይ ቢደማመር ሰዓቱ 40 ቀንና 40 ሌሊት ጌታ የጾመውን ጾም ያክላል ማለት ነው። ግልጽ ነው አባባሌ። የምንጾመው ጾም 55 ቀን ቢሆንም ቁጥሩ ግን ጾሞቹ ሰዓቶቹ ቢደማመሩ 40 ቀንና 40 ሌሊት የሚለውን በተለይ 40 ቀን የሚለውን ይገልጻል የሚለውን ባይምሯችሁ ያዙ። እሺ፣ ቅዳሜና እሁድ ካሳ። ሌላም ታሪክ ይነገራል። በተለይ የመጀመሪያው ሳምንት ጾም ህርቃል ይባላል። ያ ራሱን የቻለ ታሪክ አለው። ከአብይ ጾም ጌታ የጾመውን ጾም የምንጀምረው ግን አንድ ብለን የምንጀምርበት ቀን ደግሞ አንድ ሳምንት ጾመን ካለው እሁድ ጀምሮ ያለው እስከ ሆሳዕና ያለው ሲቆጠር 40 ቀን ይሆናል። ስለዚህ ይሄን በዋነኝነት እናንተ ያዙ ብቻ። ግን ጾሙ ሲጾም ዝም ብሎ አይደለም የሚጾመው። አባቶቻችን የሰሩልን ስርዓት አለ። የመጀመሪያው ሳምንት የሚጾመው እስከ 12 ሰዓት ነው። እስከ ስንት ሰዓት ነው? ከዚያ በኋላ ከሁለተኛው ሳምንት ጀምረን እስከ ሆሳዕና መጨረሻ ድረስ ያለውን 8 ሳምንታት ደግሞ የምንጾመው እስከ 11 ሰዓት ነው። እስከ ስንት ሰዓት ነው? ከዛ የመጨረሻዋን ደግሞ ከሆሳዕና ጀምረን ሰኞ፣ ከሆሳዕና ሰኞ ጀምረን እስከ ጸሎተ ሐሙስ ጌታ እግር እስካጠበበት ቀን የምናስብበት ድረስ ያለውን ደግሞ 13 13 ሰዓት እንጾማለን። 12፣ 11 እና 13 ሰዓት። ከዚያ የመጨረሻዋን ቀን ሆሳዕና ማነው ጸሎተ ሐሙስን ካከበርን በኋላ ከሱ ምሽት ጀምሮ የቻለ እስከ ትንሳኤው 2 ቀን፣ ያልቻለ ደግሞ አንድ ቀን ሙሉ ምንም ሳይቀምስ ያከፍላል። አክፍሎት ይባላል ማለት ነው። የሰማችሁኝ ነው። እነዚህ ቀናት እንግዲህ ምክንያት አላቸው። ነገር ግን እናንተ ልጆችም ስለሆናችሁ ይሄንን በአንድ ጊዜ መፈጸም ያስቸግራል። ሁሉ ቀስ እያለ ነው አይደል? አይደለ? ሁሉ ቀስ እያለ ነው አይደል? አሁን እናንተ ቤታችሁ አንድ የተሰቀለ ዕቃ አለ። ያን የተሰቀለ ዕቃ ገና የተወለደ ልጅ ማውረድ ይችላል? 1 ዓመት የሆነውስ? 2 የሆነውስ? 3 የሆነውስ? 10 ቢሆነውስ? ይችላል። ምናልባት ወንበር ላይ ወጥቶ ወጥታ አይደል? ወደ ላይ በሰቅለው አይደለ? ስለዚህ ዘዴውም የአካል እድገቱም ሀሳብ ደግሞ ብቃቱ የሚመጣው ቀስ እያለው እና በአንድ የቸኩላችሁ ሁሉን አድርጋችሁ መውደቅ የለባችሁ። ስለዚህ ቤተክርስቲያን ስርዓት ስላላት ከወላጆቻችሁ ጋር እየተማከራችሁ ደግሞ ከአባቶቻችን ጋር ከቤተክርስቲያን አባቶች ጋር እየተነጋገራችሁ ቀስ በቀስ መጀመሪያ መጾም ያለመደ ሰው የጾም ምግብ ብቻ መተው፣ ስጋ፣ እንቁላል፣ ቅቤ እንዲህ ያሉትን ነገሮች ቸኮሌቱ፣ ኬኩን፣ ምኑን መተው፣ የሚያጓጓውን ነገር መተው። ከዚያ ቀስ እያለ ደግሞ ጠዋት እስከ 4 ሰዓት ደግሞ ረፈድ እያደረጉ መመገብ፣ ከዚያ ደግሞ እስከ 6 እያሉ እዚያ ደግሞ ፈቃዱ ከሆነ እስከ 9 ይጾማል። ጾሙ ግን እድሜያቸው 7 ዓመትና ከዛ በላይ የሆኑ ሁሉ እንዲጾም ቤተክርስቲያን አዛለች። 7 ያልሞላው አለ እዚህ ውስጥ አለ የለም አይደል? ግን በግድ አይሆንም። ወላጆች ምክንያት ይኖራቸዋል። ስለዚህ ከወላጅ ጋር መነጋገር ያስፈልጋል። ግን ፍላጎታችሁን ማሳየት ብጾምስ እኔ ጾም በረከት እኮ ያሰጣል ብሎ ማለት ይቻላል። እሺ ግልጽ ነው አይደል? አዎ። እንደውም አባቶች ሌሎችም እኮ ደግሞ እናቶችም ልጆችም የሚጾሙት እኮ እንደውም በጥራጥሬ እንደው በትንሽ ነገር እኮ ነው የሚጾሙት። ውሃ እየጠጡ ሁሉ የሚጾሙ እኮ አሉ። ግን እናንተ ልጆች ስለሆናችሁ ከጾም ምግብ ተከልክላችሁ ትንሽ ትንሽ ሰዓት እያረጋችሁ በረከት እያሰባችሁ መጾም ያስፈልጋል። ስለዚህ እንዲህ አድርገን እንጾመዋለን። በመጨረሻ ስለ አብይ ጾም ልነግራችሁ የማስበው አንድ ነገር ሁሉንም በየሳምንቱ ትማሩታላችሁ ቤተክርስቲያን ስትሄዱ። ግን ስንት እሁዶች አሉ ብያችኋለሁ? 8። ስምንቱን ስም ስማቸውን ላስይዛችሁ እና እነዚህ ስምንቱ እሁዶች ምክንያት አላቸው፣ ታሪክ አላቸው፣ ምስጢር አላቸው።
ስማቸውን ግን ልንገራችሁ። እሺ፣ የመጀመሪያው ዘወረደ ይባላል። ዘወረደ በሉ እስቲ። ሁለተኛው ቅድስት ይባላል። ዘወረደ በሉ። ቅድስት። ሶስተኛው ምኩራብ፣ አራተኛው መጻጉዕ፣ አምስተኛው ደብረ ዘይት፣ ስድስተኛው ገብርኄር፣ ሰባተኛው ኒቆዲሞስ፣ ስምንተኛ ሆሳዕና። አሁን እኔ ዝም እላለሁ፣ እናንተ በሉ እስቲ። እሺ፣ እሺ። ምኩራብ አይደለም፣ አይደለም። ምኩራብ፣ ጎበዝ፣ ጎበዝ፣ ጮክ። መጻጉዕ። እሺ፣ አምስት ደርሳችኋል። ደብረ ዘይት፣ ከዛ አንድ ይቀራል ከሱ በፊት ገብርኄር፣ አዎ፣ ኒቆዲሞስ። ጎበዞች፣ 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 ጎበዞች። ስንት ቆጠራችሁ? ስምንቱም ታሪክ አላቸው። በየሳምንቱ ቤተ ክርስቲያን ብትመጡ ታሪኩ ይነገራል፣ ዜማ ይዜማል። መጽሐፍ ቅዱስ ላይ ባለው መሰረት ደግሞ ከወንጌል እየተውጣጣ ይሄን ቀን የተመለከተ ይነበባል። ለምሳሌ ኒቆዲሞስን ብትወስዱ ኒቆዲሞስ የሚባል ሰው ምን ሲያደርግ እንደነበር ለምን እንደተባለ ይነገራል። ገብርኄርን ብትወስዱ ስለ ታማኝ አገልጋዮች ይነገራል። መጻጉዕን ብትወስዱ በሽተኛ ሆኖ ስለ ዳነው ሰው ይነገራል። ምኩራብን ብትወስዱ ጌታ ጅራፍ ገምዶ በቤተ መቅደስ ገብቶ ቤተ መቅደሱ እንዳጸዳ ይነገራል። ደብረ ዘይት ብትመጡ ስለ ዳግም ምጽአቱ በተራራ ላይ ስላስተማረው ትምህርት ይነገራል። እንዲህ እንዲህ እያለ ስምንቱም ሳምንታት ምስጢር ተስፋፍቶ ይነገራል። ስለዚህ እየመጣችሁ አዳምጡ። እሺ፣ እሺ፣ ግልጽ ነው አይደል? አዎ። እንግዲህ ጾሙ በአጠቃላይ በጠቅላላው እንደው ሰብሰብ ያለ ነገር ዝግጅት እንዲኖራችሁ ይህን ይመስላል። በመጨረሻ ግን እንደ መልእክት እንደ ማሳሰቢያ የምነግራችሁን ነገር ምክሬን ተቀበሉ። እሺ፣ እሺ። አንደኛ ምንድነው ማድረግ ያለባችሁ? ከወላጆቻችሁ ጋር ተመካከሩና ለመጾም ወስኑ። መጀመሪያ ለመጾም ምን በሉ? አሁን እንደው ዝም ብሎ ስለገባ ጀው ብሎ መግባትም አይደለም። አቤቱ ፈጣሪ ከዚህ ካደረስከኝ እጾማለሁ፣ አባዬ እማዬ ልጹም ያሁኑን ጾም፣ ከዛ ሰዓቱን ምኑን መነጋገር ይቻላል። ደግሞ ቤቱ ለአንዱ የሚጾም ለአንዱ የማይጾም ለመስራትም ደግሞ ይቸግራል እኮ አይደል? እንደው ትንሽ ሕፃን ልጅ ጡጦ የሚጠባ ደግሞ ተከፍ ያለ 7 ያልሞላው ካለ እንደው መቼም ሰውነቱም እንዲጠነክር ተብሎ ይዘጋጃል ምግብ። በእርግጥ ከ7 ዓመት በላይ ከሆነ ግን ጾም ማለማመዱን የተሻለ ለወላጆችም ደግሞ እነሱም ይሰማሉ። ሁለተኛ ነገር ደግሞ በየምክንያቱ ጾሙን አታቋርጡ። ለምሳሌ ልጆች ናችሁ፣ ተሳስታችሁ አጓግቷችሁ አንድ ቀን አንድ ጓደኛችሁ የሆነ ነገር ማይጾም ይኖራል መቼም ትምህርት ቤት ይሆናል፣ ሲበላ አምጣ እስቲ ትሉና ቅርጥፍ ስህተት ተሰራ ማለት ነው አይደል? ስህተት የሰራ ሰው ምን ያደርጋል? በስህተት ይቀጥላል እንዴ? ስህተቱን ማረም አለበት አይደል? ቤተ ክርስቲያን ስርዓት አላት። እናንተ ግን ዛሬ ተሳሳታችሁ ማለት ወዲያው ደንገጥ ብላችሁ ተመልሶ ያቆማችሁትን ጾም መቀጠል ነው እንጂ አንዴ ኬክ በልቻለሁና በቃ እንግዲህ ካገኘው ልብላው ሁሉንም አይባልም። ወተት ጠጥቻለሁና ስጋ በልቻለሁና ልቀጥል በዛው አይባልም። እንደምንሳሳት እግዚአብሔር ያውቃል። ስህተትን ማረም ግን ትልቅ ነገር ነው። ግልጽ ነው። ጥቅሙ ጾም ስለሆነ፣ ስለዚህ በየምክንያቱ እንዳትፎርሹ እና ቀስ ቀስ እያሉ መጾም ያስፈልጋል። ሶስተኛውና መሰረታዊ ነገር ግን በጎ የመንፈስን ስራ እየሰራችሁ ቆዩ። የሚጾመው ከምግብ ብቻ አይደለም። መጾም አንድ ነገር ነው። አብሮ ምን ያስፈልጋል? ጸሎት። አብሮ ምን ያስፈልጋል? ምን ያስፈልጋል? ኧረ ንገሩኛ እንዴ! ስግደት ያስፈልጋል። ደግሞ ካለቻችሁ ትንሽ ከወላጅም ደግሞ እየተመካከሩ ምጽዋት ደግሞ 10 ሳንቲሟንም አንድ ብሯንም ደግሞ ያለውም ከፍ እያደረገ መስጠት፣ እንጀራም ቆርሶ መስጠት ያስፈልጋል ለተቸገሩት እንጂ ቁርስን እያጠራቀሙ ምሳ ሰዓት ላይ ማድረግ አይደለም ጾም። እሺ፣ ያለችውን ዛሬ ጾም ያለው ደግሞ ያልበላው ሰው ይብላ ብሎ መስጠት ያስፈልጋል። ጾም እንዲህ ሲሆን ነው በደንብ የሚሰምረው። ገብቷችኋል? ስለዚህ ይሄን ስሩ። አሁን የሚጾመው በዚህ መንገድ ከሆነ አንድ ነገር ቃል ትገባላችሁ። እሺ፣ ሶስት ነገሮችን እስቲ መጀመሪያ አይናችሁ እንደዚህ ያዙ። እስቲ ቤት ያላችሁም እንደዚህ ያዝ አድርጉና እስቲ እንደዚህ ያዝ። እዛ እኔ የምላችሁን ትላላችሁ። እሺ፣ እሺ።
እንደዚህ ብላችሁ ይዛችኋል አይደል? እሺ፣ በዚህ ጾም በሉ ዓይኔን ክፉ ከማየት እከለክላለሁ። አውርዱ። አሁን ደግሞ ጆሮአችሁን ያዙ። እንዳይሰማችሁ እንዳይሆን ትንሽ እንደዚህ ለቀቅ አርጋችሁ ያዙት። እሺ፣ ይሰማችኋል? ጎበዞች። ደግሞ ድፍን አርጋችሁ አልሰማውም እንዳትሉ። እሺ፣ በዚህ ጾም በሉ ጆሮዎቼን ክፉ ከመስማት እከለክላለሁ። አውርዱ ደግሞ አሁን ደግሞ አፋችሁን ያዙ። ትንሽ ለቀቅ አድርጉት። አዎ፣ በዚህ ጾም በሉ አፌ ወይም አንደበቴን ክፉ ከመናገር እከለክለዋለሁ። በቃ አውርዱ። ስንት ነገር? ዓይኔን፣ ጆሮ፣ እስቲ እየነካችሁ ዓይኔን፣ ጆሮዬን፣ አፌን ወይም አንደበቴን። አዎ፣ ስለዚህ የሚጾመው ቅዱስ ያሬድ ነው ይሄንንም ያለው ዓይን ይጹም፣ እዝን ይጹም፣ ጆሮ ይጹም፣ አፍ ደግሞ ወይም ልሳን ይጹም ብሏል። ስለዚህ ዓይናችንን ክፉ ነገር ከማየት መከልከል፣ ክፉ ክፉ የማይጠቅም ለጾሙ የማይሆን ነገር ከፊልሙም ከምኑም መቀነስ ማጥፋት። ግልጽ ነው። ክፉ ቦታ ከሚሄድ፣ ክፉ ቦታ የሚሄድ ሰው ክፉ ነገር ስለሚያይ፣ ጆሮአችሁ ክፉ ነገር ከመስማት ስድቡንም፣ ተንኮሉንም፣ ጭቅጭቁንም፣ ዘፈኑንም ከመስማት መተው፣ አፍ ደግሞ ከመሳደብ አይደል? ክፉ ከመናገር፣ ከሐሜት፣ ቁጭ ብሎ ተሰብስቦ ስለ ሰው ከማውራት ከዚህ ሁሉ መከልከል መጾም ማለት ነው። ስለዚህ የሚጾመው ሰውነታችን ምግብ ከሚበላው ነገር ብቻ ሳይሆን ዓይናችንም ጆሮአችንም አፋችንም ነው የሚጾመው ማለት ነው። ቃል ገብታችኋል አይደል? ቃል ገብታችኋል። የሰማነውን በልቡናችን ያሳድርብን። ጾሙን በሰላም እንዳስጀመረን ደግሞ ከቁጥር ሳያጎል በቸርነት ጠብቆ አገራችንን ሰላም አድርጎ ደግሞ ለብርሃነ ትንሣኤው በሰላም አድርሶ ደስታው እንድናይ ሁላችንንም ያብቃ። አሜን። ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ አትጣሉ። እሺ፣ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ምናችሁ ሃይማኖታችሁ ደግሞ ኢትዮጵያ ምናችሁ ሀገራችሁ። ይሄንን በልቡናችሁ ውስጥ ጻፉ። እሺ፣ እግዚአብሔር ደግሞ ይጻፍባችሁ ያሳድርባችሁ። ለዛሬ ይበቃናል። የተማርነውን በየቤታችሁ እየሄዳችሁ ደግሞ ለጓደኞቻችሁም በትምህርት ቤት ደግሞ በቤት ለወላጆቻችሁ ንገሩ። እሺ፣ እቤት ያሉትን ልጆች ወላጆች ሰላም ሁኑ፣ ሰላም ያገናኘን እንበላቸው እና መልካም ጾም በሏቸው። ደግሞ መጨረሻ መጀመሪያ ሰላም ሁኑ፣ ከዛ ሰላም ያገናኘን። በጣም ጥሩ።
እሺ ልጆች፣ ከኔታ ጡም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን የኔታ ጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ልጆች ከዛሬው የኔታ ጡም ዝግጅታችን ብዙ ትምህርት እንደወሰዳችሁ ተስፋ እናደርጋለን። በዛሬው ዝግጅታችን የኔታ ጡም ብዙ ነገር አስተምረውናል። በተለይ ደግሞ እኛ ኦርቶዶክሳውያንም ልጆች ሁልጊዜ ዓይናችን መጥፎ ነገር ማየት የለበትም፣ ካፋችንን ደግሞ ስድብ መውጣት የለበትም፣ እግራችንም ደግሞ ወደ መጥፎ ቦታ መሄድ የለበትም፣ መማታትም የለብንም። ስለዚህ እነዚህን በጾም ጊዜ ማድረግ ይኖርብናል። ልጆች በጾም ጊዜ ብቻ ሳይሆን ከጾም በኋላም ከጾም በፊትም ጾም ሳይኖርም ሁል ጊዜ እነዚህን ማድረግ ይኖርብናል። እግዚአብሔርም በረከቱን ያበዛልናል። እሺ ልጆች፣ ስለዚህ በጾም ጊዜ እነዚህ መተግበር ይኖርብናል። በተለይ በተለይ ደግሞ የኔታ ያሉንን ሶስቱን ነገሮች መፈጸም ይኖርብናል። እኛም ደግሞ መስማት ብቻ ሳይሆን ማዳመጥም ካዳመጥንም በኋላ መተግበርም ይኖርብናል። እኛም ደግሞ የሰማነውን ደግሞ ያደረግነውን ለሌሎች ልጆች መናገር ማስተማር ይኖርብናል። እነሱም በተግባር እንዲለውጡት መንገር ይኖርብናል። ይህንን ታሪክ ላቀረቡልን ለየኔታ ጡም እግዚአብሔር አምላክ በድጋሚ ቃለ ሕይወትን ያሰማልን። የዛሬው መርሃ ግብራችን የተከታተላችሁትን ይመስል ነበረ። በዛሬው መርሃ ግብራችን ወቅቱን የጠበቁ የተለያዩ ዝግጅቶች ተላልፈውልናል። ከእነሱም ዝግጅቶች ብዙ ትምህርትና ቁም ነገር እንደወሰዳችሁ ተስፋ እናደርጋለን። መርሃ ግብሩን በመምራት አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ።
በቀጣይ ጊዜ በሌላ ደስ ደስ በሚል ዝግጅቶች ተመልሰን እንገናኛለን። እስከዛው ግን ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም የዐቢይ ጾም ወቅት ይሁንላችሁ።